ይህን ለማለት ነው የቸኮልኩት።
ለዩናይትድ ደጋፊዎች
ግን ብዙ አስተያየቶች እየመጡ ነው ያሉት። ከኳስ ውጭ በጣም በርካታ አስተያየቶች እየመጡ ነው ያሉት። ሌላው ባለፈው ሳምንት አቅርበነው በነበረው እና ዛሬ ላይ ሳምንት ቃል የገባነውን አስታውሰው አስተያየት እየሰጡ ነው ያሉት። በተለይ የጥላሁን ጉግሳና የባለቤቱን ጉዳይ አውርተን የ interview ይዘን እንመጣለን፣ እሷን ቃለ ምልልስ ይዘን እንመጣለን ብለን ነበር እና ዛሬ ይዛችሁ አልመጣችሁም ወይ የሚል ጥያቄ እየመጣ ነው ያለው።
አይረሳም፣ አይረሱም። በነገራችን ላይ ተነጋግረን ነበር ከሄለን ጋር ልናወራ በጉዳዩ ላይ። በኋላ ላይ አስቤበት ዝምታ የመረጥኩ ነው እሷ ያለችን እና እንግዲህ ሳምንቱ ሙሉ በደንብ ሲወራ ነበር። ብዙዎችም የግል ሀሳባቸውን ሲጽፉ ነበረ። መቼም ያው የጋብቻ እንዳለ ሁሉ ደግሞ ፍቺ አለ። አንዳንድ ፍቺ ደግሞ ውስጥ ውስጡን ቀደም ብሎ የሆነና ከጊዜ በኋላ ይሰማል።
ፍቺው ይከናወንና ግን official ሳይሆን ፍቺው ረጅም ጊዜ ይቆያል።
ያኔ አዎ፣ ለምሳሌ የቀድሞ የተዋናይ ጥላሁን ጉግሳ ባለቤት ሄለን እና ጥላሁን ከተለያዩ ወደ 5 ዓመት አካባቢ ይሆናቸዋል። አሁን አንዳንዶች የመሰላቸው ትኩስ ፍቺ ነው፣ አይደለም። እንደውም አሁን ያለው አዎ የቤተሰብ አንዳንዴ
ስለዚህ 5 ዓመት ሙሉ ሳይወራ ነበር የቆየው። ግን በዛ መሀል እሱ በሰጣቸው interview ዎች ላይ ግን እኮ አንተም show ላይም አብረን ነን የሚል ነገር ነበረ። እነሱ እነሱ ናቸው።
አዎ እንዲህ አይነት ነገሮች መውጫ ጊዜ ያላቸዋ። ሁሉም ነገር መቼም በጊዜ ለራስህ ሚስጥር አድርገህ የምታስቀምጣቸው ነገሮች ይኖራሉና አንዳንዶች እሷ ላይ የመፍረድ ነገር አለ እና የሚጽፏቸውን የተለያዩ ነገሮችንም ለማየት ችያለሁ እና ይሄ ቀድሞ የሆነ ነው። በነገራችን ላይ ጥላሁን ጉግሳና የሄለን አዲስ ፍቅረኛ ወይም ደግሞ አሁን በቅርቡ ቀለበት ታስራለች ተብሎ ይጠበቃልና አዲስ ባል ይተዋወቃሉ፣ ተዋውቀዋል። ፍቺው ደግሞ ውስጥ ውስጡንም ያለቀ ጉዳይ ነው። አንዳንዶች እንደሚያስቡት የድንገት የሆነና በእሷ ብቻ የተወሰነ ሳይሆን በጋራ በባልና በሚስት እንደሆነ ነው እኛ የሰማነውና ከዛ ከዛ አንጻር እንግዲህ ዝምታው ይሻለኛል፣ ግን ያው ሁሉም ነገር ለበጎ ነው በሚል ነው። ብዙ ጊዜ በትዳር ጉዳይ ላይ በነገራችን ላይ በቃ ይሄ እኔ ብሆን ኖሮ ብሎ ሀሳብ መስጠት ይቻላል፣ ግን እንደኔ እንዴት አይሆንም ብሎ ግን ድርቅ ማለት ይከብዳልና ብዙዎች የራሳቸውን ሀሳብ ደስ በማይል መንገድ ሲገልጹ ተስተውሏልና ይህ አግባብ አይደለም።
Officially ያው መረጃዎች ምንድን ነው? ያው ዝነኛ ስትሆን privacy የሚባል ነገሮች አይኖርህም። የግል የምትላቸው ነገሮች ሁሉ ነገርህ የህዝብ ነው የሚሆኑት ወይም ደግሞ የአድናቂዎች የሚሆኑት፣ በተለይ ሙዚቃ ሰዎች፣ አርቲስቶች እነዚህ እነዚህ ስትሆን፣ በተለይ አሁን ደግሞ ይሄ celebrity ባህልና እንትኑ እየመጣ ነው ያለው አሁን ከተማችን ውስጥ የዝነኞቹም ታሪክ እና አብሮ ስለዚህ ሁሉ ነገር ሲጋቡ፣ ሲፋቱ፣ ሲወልዱ እንቅፋት ሲመታቸው ወሬ እየሆነ ነው አሁን አሁን ያለው።
ስለዚህ
እና በተለይ ምንድነው ባለፈውም ሲባል የነበረው ሰማንያቸው አልተቀደደም የሚለው ነገር ነበር። አብዛኞቹን ሰዎችም ግራ ሲያጋባ የነበረው። ሁለተኛ በጉዳዩ ላይ ደግሞ ጥላሁን እሱ የሚሰጣቸው የነበረው interview ዎች፣ እሷ ደግሞ በመሀል መታ የሰጠችው የጻፈችው ፌስቡክ ላይ የጻፈችው ነገር 3 ዓመት ከ3 ዓመት ጓደኛዬ ጋር የሚል ነገር ነበር የጻፈችው እና ወደኋላ ተመልሶ ሰው እሱ ነገሮችን በማገጣጠም ይሄ ልዩነት ነው እንግዲህ ማህበረሰብ ድረገጾች ላይ ሲሽከረከር የከረሙ ማለት ነው።
አዎ የነገሮችን አገጣጠም ለማንኛውም እኛ ባለን መረጃ መሰረት ከሆነ ቆይቷል፣ ውስጥ ለውስጥ ያለቀ ነገር ነው፣ አሁን መሰማት ቻለ እንጂ የሚለውን ነገር ለማወቅ ችለናል። ሄለንም እንግዲህ በቅርቡ ቃለ ምልልስ እሰጣለሁ፣ አሁን ግን ለጊዜው ዝም ማለቱን እፈልገዋለሁ፣ ነገሩ ሁሉ የሆነው ለበጎ ነው ብላለች። ባለቤቷ ክሪስ እንግዲህ የኮምፒውተር programmer ነው። እንግዲህ በቅርቡ እንደሰማነው ጭምጭምታ ከሆነ ቀለበት አይነት ነገር ተሰምቷልና እንግዲህ ለቃለ ምልልስ ዝግጁ ስትሆንና ፈቃደኛ ስትሆን እናወራታለን።
ስለዚህ በቅርቡ ትሞሸራለች ማለት
ግን አዎ ተስፋ ስለሰጠንና ይዘን እንመጣለን ስላለን የእናንተ ጥያቄ አግባብነት አለው፣ የእኛም መልስ ይሄ ነው። ጥላሁን ጉግሳንም ደወል አድርገን ነበረ። እሱም በጉዳዩ ላይ ሀሳብ መስጠት አይፈልግምና ሁለቱም ፍላጎታቸው ሲሆን አንዳንዴ ከእንደዚህ አይነት ነገር ምንድን ነው ቅድም እንዳልከው ነው፣ ዝነኞች እያንዳንዱ እንቅስቃሴያቸውን ሰው ማወቅ ይፈልጋል ነው። የእነሱም ህይወት ደግሞ ሌላው ማሳያ ይሆናል እና
ምን አለ መሰለህ፣ በዝነኞች ዙሪያ እንግዲህ በተለይ ሰሞኑን በዓለም መገናኛ ብዙኃን በሙዚቃው ኢንዱስትሪ ውስጥ ትልቁ መነጋገሪያ የሆነው የዊኬንድ ወይም የአቤል ተስፋዬ ጉዳይ ነው አይደለ? ያው በተለይ ከ paparazzi ዎች ጋር በተገናኘ ይሄ የ celebrity life አይነት ጥያቄ ተነስቶለት በፊት እቸገር ነበር አለ። ጸጉሬም ትልቅ ስለነበር መኪኖችን ይዤ ስወጣ በጸጉሬ ይዙኝና ይከተሉኛል አለ።
We don't know.
አሁን ጥሩነቱ ጸጉሬንም ስለተቆረጥኩት አለ ኮፍያ ለብሼ ስወጣ አያውቀኝም አለና እኔ
ማንም ተቆረጡ ጸጉራችሁ ነው። ምክርህ አልገባኝም።
Paparazzi ዎችም ብዙም አልጠላም ስራቸው ስለሆነ የሚል ነገር መጥቷል። Celebrity ስትሆን እነዛም ሰዎች ደግሞ ያንተን ወሬ አፈንፍነው ማውራት ስራቸው ነው ለመተው ነው ያለብን። አቤልን ካነሳን ግን በዛው ልናነሳው የሚገባው ነገር በተለይ ስለ ኢትዮጵያዊነቱ የተናገረው ነገር፣ ወደ ኢትዮጵያ መምጣት እንደሚፈልግ ማውራቱ፣ በተለይ ለአስቴር አወቀ ያለው ጥልቅ ፍቅር እንዴት እንደገለጸ፣ ስለ ጋሽ ጥላሁን፣ ስለ ጋሽ ማህሙድ ያወራው ነገር፣ ስለ ቴዲ አፍሮን እንዴት አድንቆት እንዳወራ፣ እነዚህ ነገሮች ስትመለከት በተለይ ደግሞ ከሙላቱ አስታጥቄ ጋር አብሮ መስራት ህልም እንዳለው ነገሮችን ሲያወራ እሱ አሁን ባለበት ደረጃ ላይ እንግዲህ በደንብ እያስተዋወቀን ነው ማለት ይችላል።
ይህን ሁሉ ካወራን አይቀርማ ከመልእክቶች በኋላ አቤል ተስፋዬ፣ እኛ በአቤል ነው Weeknd ምናምን ይሄ በሱ ብዙም አንግባ። አቤል ተስፋዬ ስንል እንደውም የትኛው አቤል ተጀምሯል? ከአቤል ሙሉጌታ ጋር እየተምታታ።
የትኛው አቤል? ትልቁና ትንሹ ተጀመረ።
አዎ የትኛው አቤል? ለማንኛውም እስኪ አቤል ተስፋዬን አንድ ዘፈን እንገባበዛል። በጣም የገረመኝ ነገር እነ ማይክል ጃክሰን እና ፕሪንስ ከነሱ እኩል ነው እየተነጻጸረ ያለው ይሄ ድምፃዊና
ኤለን ሾው ላይ ስትጋብዘው መችለት ስታርቦይን ሲዘፍን እንትን ሲል ከማይክል ጃክሰን እና ከፕሪንስ ጋር በአሁኑ ሰዓት እየተወዳደረ ያለ ድምፃዊ ብላ የጋበዘችው ኤለን።
ግን ደግሞ ብዙ ዘፈኖች በአንድ ጊዜ ቢልቦርድስ በመግባት ደግሞ ታሪክ እየሰራ ነው። ከነሱም ሊበልጥ ነው
በጣም ባለፈው ከኒኪ ሚናዥ ጋርም እንግዲህ እንደዚሁ በአማርኛ ተጫውቷል። እወድሻለሁ፣ አፈቅርሻለሁ ሲል ኒኪ ሚናዥ ምን እንደሚል አልገባኝም፣ ግን ደስ ይላል።
አነጋገሩ። ይህን ሁሉ ካወራን አይቀር መልእክቶችን አድምጠን በታዲያስ አዲስ ተመልሷል። እንግዲህ talent ደግሞ ጎን ለጎን መስተናገድ አለበትና በኃይሉ የተባለ አድማጭ አሪፍ talent አለው ብሎኛል። ዲጄ ናቲ እናውራው
እባክህን ምክንያቱም ፈታም በል እስቲ። Hello፣
Hello፣
ሰላም ነው?
እግዚአብሔር ይመስገን፣
እንደምን አለ በኃይሉ?
እግዚአብሔር ይመስገን። ሰላም ናቸው።
ምንድን ነው talent?
Talent ኤ እንግዲህ እኔ የአንድ ድምፃዊ ዘፈን ድምፅ ማስመሰል ነው የሚሆነው።
እሺ የማንን ነው?
እኔ የአርቲስት ብርሃኑ ተዘራን ላስመስል ነበር።
እስቲ ቀጥላ እንስማ።
ወይ ካሊፕሶ ካሊፕሶ ወይ ካሊፕሶ ወይ ካሊፕሶ አማራው ካሊፕሶ ሰው ከስራ ከቤቱ ተመልሶ የክት ልብሱን በሚገባ ለብሶ ጨውቱን በራሽቶ ደግሶ መጫወት ያስፈልጋል በካሊፕሶ ካሊፕሶ ሆይ ሆይ
እንዴ!
እንዲህ ነው እንግዲህ።
አይ በጣም አሪፍ talent ነው። የብሬ አድናቂ ነህ?
በጣም በጣም
አንድ ግን ሌላ ልጨምርልን አትችልም? አድናቂ ከሆንክ መቼም ሌላም ዘፈን ትችላለህ።
ፖሴ አፖሴ አፖሴ አባፖኒ ቦሊያ አይናለፈብሽ አንቺ ቆንጆ እንዴት ነሽ? ሀረር ጋምቤላ ወይ ሲዳማ ቦሴ አቦሴ አቦሴ ያባቦሌ እንዲህ እያለ ይሄዳል።
እኔ የብሬ በጣም ወዳጅ ነኝ። ታደለና ብርሃኑ እንደውም 20ኛ ዓመታቸውን ያከብራሉና እንደው ስንገናኝ በአንተ surprise አደርገዋለሁ ብያለሁ። ኤሌ ኤሌ አባስ ከሱ በጣም ተወዳጅ ስራዎች መሀል አንዱ ነው። ትሞክረዋለህ እንዴ?
እስቲ እንሞክረው እንግዲህ። ሌ አባ አዲስ አበባ ሌ አባ አዲስ አበባ ሌ አባ አዲስ አበባ ሌ አባ አዲስ አበባ እንዲህ እያለ ይሄዳል።
የታደለን አትሞክርም?
እንደሱ ከሆነ ሁለቱም እንትን እንዳይሉኛ ለአንዱ ነው ወዳጅነቴ።
አይ ጥሩ ድምፅ ታስመስላለህ በጣም።
ደስ የእሱም ደስ ይለኛል ግን
ታደለም
አዎ ብዙም እንደ ብርሃኑ ባልሆንም ግን ትንሽ ሞክራለሁ።
እስቲ
ያው ለይተህ አትሰማማ ዘፈናቸውን ስትሰማ።
አንድ ላይ ስለሆነ አዎ
እስኪ
ይዛው ይዛው ጦስሽን ይዛው ጦስሽን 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 ይዛው ጦስሽን በቃ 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 በቃ።
አይ የሁለቱን ጥምረት በደንብ በቃ በደንብ ይዘዋል። ተወዳቸዋል ማለት ነው እንደኔ።
አዎ ሁለቱንም አዎ ያደግኩባቸው ናቸው።
እስኪ እንደው ከብሬ አንድ ነገር አድርግና እኛም ዘፈን ጋብዛለን፣ ስጦታም አለ። አሪፍ talent።
እሺ ከብሬ የትኛው ይሻላል?
ድሬ ከዚራ ችሏል።
ድሬ ከከዚራ ከጎሴ ማርቆስ ፍቅርን ተገባብሰን መላመድ ስንጀምር ሳልጠግባት መጥቼ ሳልጨርስ ፍቅሬን ናፈኳ አድሬን እንግዳ አገር ነው ይዞኝ መጣ ባቡሩ ተሸነፈ ልቤ በድሬ ልጅ ፍቅር አለብኝ ቀጠሮ ጀጎል ግንቡ ስር አይ አይ ግን በአንድ ወቅት የሆነ ነገር ነበር።
አይ የብሬ እንዴ የብሬን ዘፈን እንዴ የማነሽን አዘጋጅለት በእናት ዲጄ ናቲ። በጣም አሪፍ ነው። ወደ ስጦታ እንሂድ።
የማን የማን የማነሽ ቆንጆ ባረገሽ የማን ለተሰጣሽ ውበት እንዲህ እያለ ይሄዳል።
ብሬ በቃ በደንብ እሱ በብዙ ነገሮች ማሳቅ ይችላል። እኔ ቀልዱንም ወድለታለሁ፣ ዘፈኑንም ወድለታለሁ። የእሱን ዘፈን ግን በማስመሰል ማንም እስከዛሬ ድረስ ደውሎልን አያውቅም።
አዎ በጣም በጣም አዎ
በእውነት አንተ የ1500 ብር የሩሚ በርገርን ስጦታ አግኝተሃል።
አመሰግናለሁ። አይ ታዲያስ አዲስ ታዲያስ አዲስ ታዲያስ ታዲያስ።
ታዲያስ አዲስ ራሱ በብሬ ማለት በልሽ።
አመሰግናለሁ። እኔም በጣም
እኔም አመሰግናለሁ። መልካም ምሽት አንበሳው። ባባይ ቻው።
አሜን አሜን። እሺ አሜን። ሰላም ሁኑ። Thank you, bye።
አይዞ ልቤ። ቀደም ሲል በተጋበዘ ዜማ ተዝናንተን ተመለስን። እስከ ሌሊት 7 ሰዓት አብረንን በመግቢያችንም ላይ ተናግረናል። እንግዲህ ጌርጌሴኖንን ለመርዳት ከመዘጋት ለማዳን የተጀመረ እንቅስቃሴ አለ። በዛ እንቅስቃሴ ውስጥ ሀናን ታሪክ አለች፣ መጣለች። እዚህ ግቢ ለት እስኪ ያዥ ግቢ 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 ግቢ። ሰላም ነው
አማን ነው፣
ሁሉ አማን?
ሁሉ አማን ነው።
አይ በጣም ጥሩ ሀሳብ ነው። መጀመሪያ ቅዳሜ እኮ ከቤት አይወጣም ወጣሽ አይደል? ከጌርጌሴኖን አይበልጥም በሚል
እውነት ነው።
ስላየንሽ በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል።
ከፊልም ውጭ ስላየንሽ በጣም ደስ ብሎ በአካል
በአካል
ስንት ፊልሞች ሰራች ሀናን እስካሁን?
ወደ 8።
8። ኦ ግን አይመስልም። ስንት ዓመት በፊልሙ ውስጥ ቆየሽ?
4 አመት።
4 ዓመት በአራት ስምንት ጥሩ ነው።
በአራት ስምንት በስምንት 16።
ጥሩ ነው አይደል?
አይ እኔ አባዝ በስምንት 16።
በ8 16
አይ አያዋጣም። አዲስ ፊልም አይወጣም እንዴ?
ይወጣል። ሰሞኑን አንድ ሁለት ፊልሞች አሉ፣ ይወጣሉ በዚህ 2 ወር።
አይ በጣም አሪፍ ነው። ብዙ
የፊልሙ ገበያ ግን እንዴት ነው?
አሰሪዎቹን ጠይቃቸው፣
Produce ልታረግ አስበህ ነው ምንድን ነው?
አሰሪዎቹን ጠይቃቸው ሊገባ
አይ ለመሰለህ ከዛ ወደ ክፍያው ልመጣ እኮ ነው። አካሄድ ገብቶሃል አይደል?
አይ
አይነገር ቁጥርምና ቁጥር
የምን ቁጥር ነው?
ቁጥር አትወጂም?
እድሜ ምናምን አይ አዎ
ቁጥር አትወጂም ማለት ነው።
ቁጥር ማን ነው?
አይ ቅድም እኮ 5 ሲደመር 5 ስንላት ስልኳን ስታወጣ አይቼ ነው ካልኩሌተር።
ወይኔ ጉድ!
እንኳን ያኛውን የኛውን ቁጥር። Wow ብዙ ጥያቄዎች ይመጣሉ። ጌርጌሴኖን ሄደሽ አየሽ? እንዴት ወሬው አንቺ ጋር መጣ ሀናን?
አዎ እየሄድን እናያቸው ነበረ። መጀመሪያ አብርሽ ነው የወሰደኝ፣ አብርሃም ሻላይ
ከእሱ ጋር አብራችሁ ፊልም ሰርታችኋል።
ጋር ፊልም ሰርተናል እና እሱ ነበር የወሰደኝ መጀመሪያ። ከዛ በኋላ ጓደኞቼን ይዤ መሄድ ጀመርኩኝ። አንዳንዴ እየሄድኩ አያቸዋለሁ። እንደ አጋጣሚ ባለፈው ሳምንት 2 ሳምንት ምናምን ይሆነዋል ጓደኞቼን ይዤ ሄድኩኝና የነበረው ነገር ትንሽ ያሳዝን ነበረ። የተከራዩት 11,000 ብር ነው እና አከራዮቻቸው በ5 ወር ውስጥ 5 ሚሊዮን ብር አምጥተው ካልገዙ እንደሚያስወጣቸው ነበር የነገሩኝ። እና በጣም ነው የተሰማኝ። ማለት ነገ ማን ሁላችንም ብንሆን ምን ላይ እንደምንወድቅ አናውቅም እና በጣም ነበር ያዘንኩት። ከዛ በኋላ በቃ በራሴ ምን ማድረግ አለብኝ እንደ ሰው፣ እንደ አንድ ኢትዮጵያዊ ምን ማድረግ አለብኝ ብዬ አሰብኩኝ። ከዛ በኋላ የዛን ቀን እንደውም አልተኛሁም። ከምር ሳስብ ነበር ያደርኩት።
ይረብሻል ያለው ያየሽው ነገር።
በጣም ማለት በጣም ብዙ አዛውንታን ነው ያሉት፣ እናቶቻችን አባቶቻችን ናቸው።
ይረብሻል።
በጣም ከባድ ነው። ተስፋ አየሁኝ በቃ ተስፋ ሲጥሉብኝ አየሁኝና አልቻልኩም።
ከዛ ሌሊቱ ሙሉ ምን ማድረግ እንዳለብኝ ሳስብ አደርኩኝ። እንደ አጋጣሚ ሆኖ ጌች ማለት የፈታሾ ባለቤት እሱን ደወልኩለትና ኮንሰርት ማድረግ ፈለግኩኝ። ብዙ ጊዜ አሁን እኛ የተለመደው እኛ ሀገር ውስጥ የሆነ ሀብታም ጋር ሄደህ ያለብህን ችግር ተናግረህ ያ ሀብታም እንዲሰጥህ ነው። አሁን ግን ለምን ራሳችን እየተዝናናን ማድረግ ስለሚቻል ማለት ነው። እየተዝናናን ለምንድን ነው ያለብንን ችግር ማንቀርፈው ብዬ አሰብኩኝ። ከዛ ለጌች ደወልኩለት፣ አስረዳሁት ያለውን ነገር። ፍቃደኛ ነበር። በጣም ነው በዚህ አጋጣሚ የማመሰግነው። በጣም ደስተኛ ሆኖ ፈታሹን ለምሳሌ እኛ ያሰብነው አሁን ሰይፍሻንና ሰራዊትን
ምን
ሊዘፍኑ ነው?
አዎ፣ እንዲወዳደሩ ነው ያሰብነው።
አልገባም። አይ ይሄ lip sync battle ኡ።
Lip sync battle፣ አዎ፣ ቀነኒሳንና ሀይሌን።
Okay፣
ቀነኒሳና ሄሌ፣
ሩጫ ሩጫ ብታደርጉላቸው ጥሩ ነው።
አዎ፣ ባልተለመደ መልኩ።
ቀነኒሳና ሄሌ ደርቢ ነው የሚሆነው።
ባልተለመደ መልኩ።
ለመሰለሽ እኔን ከዘፋኝ ሰው ጋር ነው የመደብሽኝ። ደህና ሰው የለም፣ ደህና ሌላ የሚመጥነን ሰው የለም።
ማሰራዊት።
እሱ እኮ ስራው መደነስና መዝፈን ነው። ይከብዳል ትንሽ።
አንተም ጀምረሃል አሁን።
ደነስሻለሁ።
አይ ባለፈው እንደውም ያንቺና የልጅ ሚካኤልን እያየው ነበር።
አዎ።
ስለዚህ አሁን በፈታም ፕሮግራም ለየት ባለ ሁኔታ ለዚህ ለጌርጌሴኖን መርጃ የሚሆን የመዝናኛ ዝግጅትን ለማዘጋጀት አሰባችሁ።
አዎ።
እና ከምን ደረሰ?
ማለት እኛም ፍቃደኛ የሆኑ አርቲስቶች ተዋናይም ሆነ ዘፋኞች ሁሉም ፍቃደኛ የሆኑትን በሙሉ እየሄድን እያማከርን ያለ ነው። የግማሾቻቸው ፍቃደኞች ናቸው። ያልሆኑትም በሀሳብ ደረጃ የማይችሉትም ምናምን በሀሳብ ደረጃ እየረዱን ያሉት።
ግን እንደው እንደ ሀሳብ ከፈታ ጎን ለጎን ለምን ኮንሰርት ወይ የሆነ ነገር እንዲዘጋጅ ሀሳብ አላመነጫችሁ? ምክንያቱም ዘፋኞቹ በዚህ ፕሮግራም ብቻ ከሚወዳደር ሰው ደግሞ ገብቶ በገንዘብ የሚረዳበትን፣ ምክንያቱም አሁን አንድ ሰው የሆነ ትልቅ ገንዘብ ብትጠይቂው ሊከብዱ ይችላል። ግን የሆነ መዝናኛ ዝግጅት ላይ እዚህም ጋር ትዝናናለህ፣ በዚህም ደግሞ ትረዳለህ ቢባል ግን በደስታ ይመጣል ሰው።
የተሻለም ደግሞ ብዙ ሰውም ሁሉም ሰው የራሱንም መውጣት እንዲችልም ታስታውሱ ከነበረ በሙዚቃ ኮንሰርት ደረጃ እንግዲህ በጣም የተሳካለት ገቢ ማሰባሰቢያ የሚባለው ቴዲ አፍሮ የሰራው ለኤልሻዳይ የሰራው አዲስ አበባ ስቴዲየም ላይ የሰራበት ዝግጅት በጣም ብዙ ሺህ ሰው ነበር የገባበት። ሜዳው ሙሉ ስቴዲየም ሙሉ ነበረና ብዙ ብርም ነው የተገኘበት። ኤልሻዳይ በዛ ገንዘብ ብዙ ወጣቶችን አፋር ክልል ላይ ማሰልጠን ችሏል። ብዙ ልጆችን ስራ ማስገኝ እድል እንዲያገኙ ማድረግ ችሏል። ልክ እንደዛ ሆኖ ትልቅ ትልቅ የሙዚቃ ኮንሰርት ቢሆን ደግሞ ብዙ ሰው ቢገባ more የማግኘት እድል አይኖረው
አዎ፣
ምክንያቱም ይኸውልሽ 5
ይችላል።
እየሞከርን ነው።
ሚሊዮን ብር ቀላል አይደለም፣
በጣም
በጣም ብዙ ብር ነው የሚያስፈልገው፣ ብር ብዙ ነው።
ብዙ ብር ነው።
በጣም
ስለዚህ በዛም መልክ ብታስቡበት።
እንደው
እንደዛ ነው። በደንብ ስላልተነተንኩት ይሆናል።
ብዙ ነገር ተይዟል።
ወሬውን እናንተ አውሩት ነው።
እስኪ እንግዲህ በሀሳብ ሊሆን ይችላል፣ በገንዘብ ሊሆን ይችላል። እንግዲህ አርቲስቶች የምታደምጡን ካላችሁ በጣም ሄዳችሁ ደግሞ ነገ እሁድ ነው። እሁድን የት እናሳልፈው ካላችሁ እንደው ለነፍስ የሚሆን ነገር ጥቆማ ጌርጌሴኖን ብትሄዱ እና ያሉበት ሁኔታ ብታዩ በጣም ደስ ይለናል። እና ሀናን ታሪክ የጀመሩት ነገር አለ። ይሄስ እንዴት ይሁን? እናንተም ሀሳብ ጨምሩበት። በ0949773299 በምን ልትተባበሩ በምን ልታግዙን ትችላላችሁ? ንገሩን። ከዛ ጎን ለጎን ለሀናን ጥያቄ ካለ ደግሞ እናንተ ጻፉት፣ እኔ ያቀርበዋለሁ። ችግር የለም። መልእክቶች እናድምጥ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።